አይ ወይኔ ወይኔ፣ ሼር ሼር ጎዳ ባሶት እንደገና እንደገና ያጉቼነ ከልሰ ክልሳታ። ወይኔ ገባ ገባ ሼር ሂዲ ሼር ሼር ሼር። ሼር አሶት ያትኬሻን፣ ሼር አሶት ያትኬሻን። ለምን አልፈጂ ሀሳቢ በጣም በጣም ተቲክቶክ ወጣው ወላሂ። ለምን ላቱም ትልብል ባይቲም ላቱም ትልብል በቲክቶክ ወጣሆ መጣሆ ለምን ባሆ መጣሆ በቲክቶክ ላቱም ትልብል መጣሆ ሼር እሱ እስቲ በጣም ገራሚ የሆነ እንትን አለኝ። ሼር አሶት አለቢም፣ ሼር አሶት አለቢም። የስልጤ ኡመት በአውረብ በአረባት እንኩም ባርደለበሽ ያለሙ ያደወች አይነማ ኩንት ያ ጀማዓት አልኸይር ሃሊ አህዋሊ ቀውየን ምናልባት ያጉቼና አልሴማና አምባሙኛ ውሉ ላይ አለ እንቅጭ እንቅጯን መናገር ይላል ወልዩ ወመስቃን ልጅ አንበሳዬ። እንግዲህ ያው ከወልዩ ጋር ተግባብተን ነው የምንሄደው። ማሻአላ ተባረከላ። ወልቂጤ ላይ ዛሬ የእንትን ፕሮግራም ተካሂዷል። የእፍጣር ፕሮግራም። ወልዩ መስቃን ልጆች ወደ ወራቤ ኑ ብለናል። ወልዩ ያው በ comment ሀሳብን መስጠት ትችላለህ። ክትፎ የጉራጌ አይደለም የስልጤ ነው ብያለሁ። እንግዲህ ወልዩ በሀሳብህን በ comment እቀበላለሁ። የማንንም አልቀበልም፣ ያንተን እቀበላለሁ። ብዙ ጊዜ ትሳደባለህ ምናምን፣ በስድብም ደግሞ 20 30 ሺህ ኮንታል እንዳለን ታውቃለህ። አንተም ግን ድሮ አስረዳሃለሁ በደንብ ወልዩ የመስቃን ልጅ አንበሳዬ ላስረዳ። ብዙ ጊዜ እንትን አትናደድም፣ ደስ ትለኛለህ በዛ እንትን ማለት ነው። አሪፍ ነው፣ አትናደድም። ድሮ ጉራጌ ስልጤን፣ ወለኔን፣ ቀቤናን ምናምን መስቃን አንድ ላይ ይዞ ሲኖር ጉራጌ የስራ ሰው የሚለውን ይዟል። እንደ ስልሽ ነገሥት ዘኢትዮጵያ ነው። እንደ ስልጤ ህዝብ ሳይሆን እንደ ስልሽ ነገሥት ዘኢትዮጵያ ፕሬዝዳንቱ ነው። የኔ የሚመስለኝን ነው የምነግርህ። ድሮ ስልጤ በውስጥ በብብት ውስጥ አድርጎን በነበረ ጊዜ ጉራጌ አጠቃላይ የስራ ሰው የሚለውን ስም ወስዶታል ወይም ነጥቆናል ማለት ነው። ወስዶብን ነበር። አሁንም ጉራጌ የስራ ሰው የሚለውን ይዞታል። ስልጤ አብረን በነበርን ጊዜ ማለት ነው። እሺ አሁን ያው ስራ ሰርተን ምንም የሌለችን ወራቤን አኖርናት ማለት ነው። በ15 ዓመት ውስጥ ግዙፍ ከተማ፣ ግዙፍ ከ100 ዓመት፣ ከ120 ዓመት፣ ከ130 ዓመት እነ ቡታጀራን እነ ሆሳና 200 ዓመት ምናምን ማለት ነው። የስራ የሚለው ጉራጌ የስራ በስራ አይታሙም፣ አሪፍ ነው። ግን በስራ የምትለዋን ነገር ሰርተን አሳየን ለማለት ነው። የስልጤ ማህበረሰብ ምንም የሌለችን ከተማ አኖረ በ15 ዓመት። በቃ ይሄ ምስክር ነው እኮ፣ ሰርተፍኬት የሚያስፈልገው ነው። ይሄ በቃ የሚሰጥ ሰው ካለ ማለት ነው። በኢትዮጵያ በስራ የሚያምን የለም። በወሬ፣ በኃይል፣ በስልጣን ወጥቶ የሚገባ ሰው ስላለ ነው እንጂ በሰራ ከተባለ ሰርተን ወራቤን በ15 ዓመት ውስጥ ካሳየን መፈረም ነው። ከታች የስራ ሰው ጉራጌ የሚለውን ስልጤ ነው ማለት ነው። በቃ ፍርሚያ ነው የሚፈለገው። ሁለተኛ ደግሞ በተመሳሳይ ክትፎ የጉራጌ ነው ሲባል ኖሯል። ጉራጌ ስልጤን አቅፎ በብብት ውስጥ ባስገባ ጊዜ ማለት ነው። በዛም መሰረት ቡታጅራም ሌላም ቦታም የትም የትም በኢትዮጵያ ክልል በሁሉም ቦታ የጎዳና ኢፍጣር ላይ ሳምቡሳና፣ እደግመዋለሁ፣ ሳምቡሳና ፖምፖሊዮ ነው ምንድን ነው የምትሉት? ጌማት እንለዋለን እኛ። እሱን ሰርተው ሲያሳዩ መላው የስልጤ ሕዝብ ከጫፍ እስከ ጫፍ ተነስቶ በወራቤ፣ በነገራችን ላይ ዓለም ገበያ፣ ውልባራ፣ ኬራቴ፣ አልቾ፣ ስልጥቂበት ይሰራል እንዳለ ሆኖ እሱ ተወው፣ ቅርንጫፍ ነው። ወራቤ በዋናዋ ከተማ ክትፎ በሲኖ አቀረበ ማለት ነው። በሲኖ እንዲህ ብለው የተነሳው ልጅ አይታችሁታል። በስልሽ ነገሥት ዘኢትዮጵያ ካሜራ የገባው ልጅ ማለት ነው።
ክትፎ እንደዚህ ሳምቡሳ ሲያሳዩን ክትፎ አሳየናቸው ይላል እና አቡ ኡስማን ምናምን ያሉትን ነው እንግዲህ እውነት ነው። ወልዩ መስቃኑ አንበሳ አንተ ትዕቢተኛ ነህ አንተ ልጅ በጣም ብዙ ጊዜ ከኔ ጋር ትጋፋለህ። ከጀበል ጋር እየተጋፋ ነው እለዋለሁ እኔ ብዙውን ጊዜ ከጀበል እየተላተምክ ነው። በማረቆ በኩል በዛ በሸለዋሾ በጎፍለላ በኩል ነው ማፈናጥር ወልዩ እለዋለሁ። እንስማማለን በዛች ላይ ክትፎ በሲኖ አራገፉት ማለት ነው ወራቤ ላይ። ለዛውም አላህ ሱብሓነሁ ወተዓላ ያ ክትፎ አይተህ ጠገብክ እኮ በየቦታው። እኛ ድሮ ክትፎን በየግሩፑ ጋበዝኳችሁ ይሉ ነበር ሴቶች። ይሄ ያሉ አይደለም የዋትሳፕ አድመኝ እንትኖች አዳኞች ክትፎ ጋበዝኳችሁ የሚሉ በፎቶ በ picture ነበር በዋትሳፕ group ሲለቀቅ የምናየው እንጂ በሲኖ የተራገፈ ምን የመሰለ ክትፎ እኛ በ comment በየ post ኡ አይተን አልጠገብንም እንዴ? ጠገበ እኮ የወሎ ህዝብ፣ ጠገበ የጅማ ህዝብ፣ ጠገበ ሀረሪው። በወራቤ ክትፎ በአስፓልት አነጠፈው ከዱና እስከ ጃፋር መስጊድ አዲስ አበባ መግቢያ ላይ ያለው እስከ አልከሶ ድንበር አነጠፈው መኪና በጀርባ እስከ ድረስ ክትፎ። እንግዲህ ሰው በሳምቡሳ አፍጥሮ ሳምቡሳውን በየእፍጣር ብሎ በየአስፓልቱ ሲያሳይ የስልጤ ህዝብ ክትፎ አሳየ ማለት ነው። ክትፎ ካሳየን ምን እንደሚያሳይ እኔ መገመት አልችልም። አላህ ነው የሚያውቀው። እናሳያለን ማለት ነው። አንዱ ልጅ share አርግ፣ share አርግ፣ ሶፊያ ሻፊ share አርግ፣ ጉራጌ አምርቶ ሽጦልን ነው። አዎ አንዴ comment ላይ አይቼ እንትን ከወልቂጤን የመጡት እንትኑን የሰሩት እንግዲህ የድሮ አለ የድሮ ይሄ እኔ ነኝ የሚለው አለ አይደለም። እኔ ነኝ ሀገሪቷን እኔ ነኝ እንዲማረገው ስልጤ ከአረብ ሀገር ነው የመጣው፣ እኔ ላኪና አስመጪ ነኝ። አዎ እኔ በኮንቴነር የመጣው እቃ ከአረብ ሀገር የመጣ ሸቀጥ አስመስለው የሚያስቡ አካላት ምን አሉ? እኛ ነን ከወልቂጤ ሴቶች ሊከን ወራቤ ላይ ክትፎ ተሰራው ሲባል አንዱ በ comment ገባና ሻፊ ነው ማን ነው የሚባለው? ብር ያለው ሰው ሰራተኛ ቀጥሮ ያሰራል ሊሆን ይችላል አለው። ይሄ ነው እንግዲህ በአሁኑ ሰዓት እንግዲህ share godha አቦ፣ share godha, share godha አቦ፣ share godha። ወላሂ ባይ ቲክቶክ ላይ ከ100 ምናምን በላይ ሰው ሲያየኝ ነው ወጥቼ የቲክቶኩን ዘግቼ ነው ፌስቡክ ላይ መጣሁ። ለምን ዩቱብ ላይ ስለምለቀው ማለት ነው። ይሄ ነው የተፈጠረው። ክትፎ አሳየን ተብሏል። እንግዲህ ጉራጌ የስራ በኢትዮጵያ ውስጥ የሚባል የነበረው ስልጤን ይዞ እንደነበረና በስራ ላይ አይ ስልጤ ነው የስራ ሰው የሚለውን እሺ በምን እንመናችሁ ሲባል ወራቤ የሚታክል ግዙፍ ከተማ በ15 ዓመት ውስጥ ሰርተን አሳየን። ሰርቲፊኬት ከታች ፈረመበት። ግርማ ወልደ ጊዮርጊስ ፈረመበት። በቃ ትክክል ናችሁ ብሎ ማለት ነው። እሺ በክትፎ ክትፎ ጉራጌ ነው ሲባል ትናንትና በሲኖ አራግፈን አሳየን። ክትፎ መስልጤ ነው ማለት ነው ትላለህ ማለት ነው ትላለህ። በመቀጠል ይሄ ሲያበሳጫቸው ማብራቱን አላሁ አክበር ብለውስ ኢማሙ ሲይዝ አጠፉት። ማብራቱን ሹፍ ማብራቱን አጠፉት። በወራቤ ላይ እችን እንግዲህ ያልሰማችሁ ስሙ። ትላንትና ያ ደማቅ እንግዲህ በወራቤ ውስጥ ያሉ ዱቄት ፋብሪካዎች አይናቸውን የሚያቀላቸው አሉ፣ ጎረቤት ስም አልጠራም አሉ። በስልጤ ዞን ውስጥ ዘመናዊ ዱቄት ፋብሪካዎች አሉ። በመላው በኢትዮጵያ እንዲህ ተሽከርክረው ከጅማ እስከ አጋሮ፣ ከአጋሮ እስከ መቀሌ፣ መቀሌ ዛሬ የለም እንጂ እስከ ባህር ዳር እስከ ወሎ ደሴ የሚያከፋፍሉ በወራቤ ውስጥ ያሉ ዱቄት ፋብሪካዎች አሉ። አለ የሚባል ዱቄት ፋብሪካ ያ አይናቸውን የሚያቀላቸው የማብራት ይጫወቱብናል። ማብራቱ እንዳይገባ ያደርጋሉ። Substation እንዳይፈጠር ያደርጋሉ። ማብራቱን ደግሞ በእጃቸው ይዘው ጠቅ ያደርጉታል። ትላንትና በፍጣር ሰዓት አጥፍተውታል። በጣም የሚገርም ነው። ለነዚህም አጥፊ ለነዚህም አውዳሚ ስልማን ነጣቂ ሌባ፣ አጭበርባሪ፣ ጸረ ልማቶች የኛ አመራሮች ደግሞ እንዲህ እንዲህ ይላሉ። ባለፈው አሽቃባጭ ነኝ እኔ ዘፈን ለቅቄ ያለው በረመዳን ምድር ማለት ነው። ለግዴ ምን ላድርግ? ያሽቃብጣሉ፣ እንዲህ ይላሉ። ውሻ እንዳልል ረመዳን ነው። እንደዚህ ጭራውን የሚቆላ አመራር ስልሽ ነገዘ ኢትዮጵያ ቡቾ ለማለት እንግዲህ እንደዚህ አልልም። ጭራህን መቁላት አያስፈልግም አባቴ። ትክክለኛውን ነገር ርዕስቱ ምንድን ነው? ርዕስቱ እኮ ማረቆንና መስቃን ችግር ከመፍታት ይልቅ ዱላ ሲያቀብል የነበረ ሰው ነው። መስቃኖች ባለፈው ሰላማዊ ሰልፍ ወጥተዋል። ማረቆ ህዝብ ባለፈው ፖስቼዋለሁ፣ ሰላማዊ ሰልፍ ወጥተዋል። ርዕስቱ በጣም ጸረ ሰላም፣ ጸረ ልማት ነው። ይሄ እንግዲህ የታመነ ነገር ነው። የሚያሳየኝ ሰው ካለ፣ እኔ መረጃ የሚያመጣ ሰው ካለ መስጠት ይችላል። የለም በቃ ይሄንን ተማምነናል። እኔ ዛሬ አማርኛ ማወራው ማረቆዎች ስላሉ፣ መስቃኖች ስላሉ፣ ብዙ የማያውቁ፣ መስቃኖች ብዙዎቹ ስልጥኛ ያውቃሉ፣ ግን እንዲያውቁ ነው። በቃ አውቀህ ይሄንን ሰውዬ እንትን ማድረግ ያስፈልጋል። ግን የኛዎቹ ስልማ ነጣቂ፣ ስልማን አጥፋ። ወደፊት እኔ ስልጤ ቋንቋ ይጠፋል ከሚባሉ ብሔሮች አንዱ ስልጤ ነው። ወደፊት ለማጥፋት እየተሰራ ነው። ስልሽ ነገር ዘኢትዮጵያ ንግስ ይሄ ነገስቱ ይሄ ፕሬዝዳንቱ እኮ ጥናት ላይ ነው፣ ያጠናል በየቦታው። ዶክተሮች የተሸለሙበትን ይሄ ጥቁሩን ቆብ አድርገው ዋንቻ ይላቸዋል። ቁሬ ዋንቻ ተምረ ኮፊታ እዚህ ጋር ጥቁሩ የምታረቅ፣ እኔ አንበሳው ከስደት ዩኒቨርሲቲ የ12ኛ ዓመት ተማሪ ኮፊታውን አድርጌ ቆብህን ወስድብሃለሁ ማለት ነው። ይሄ የተፈጥሮ ነው እንግዲህ፣ የተፈጥሮ ምንጯ ጠሊለዋ ይለዋል ስል ትላለህ። ሳቅ የለም፣ እኔ ጋር ሳቅ የለም። ፖለቲካ የሆነ ሳቅ ነው። እኔ ይህንን ነው እንግዲህ ስልማ እንዲጠፋ ከድሮ ጀምሮ ህግ ተከትለው የህግ ምሁራንን ይዘው እየሰሩበት ነው። ባለሀብቶች፣ ትልልቅ ባለስልጣናት፣ ትልልቅ መንገድ አዋቂዎች ለማጥፋት ስልማ ተያይዞ ስልማ የወለዳቸውን እና ወራቤ ሆስፒታልን ለማጥፋት። ወራቤ ሆስፒታል ውስጥ ወደፊት ብዙ የማወራው ነገር አለ። በጣም ብዙ አይነት ችግሮች አሉ። አንድ እህታችን በነገራችን ላይ ከትላንት ወዲያ የወሊድ ማምጫ ሚጥ ማምጫ ተብላ የተወጋችው መርፌ ወላሂ ተካሼታ ባይትን የኛ ቤች ስሙ ተካሼታ ኦፕሬሽን አኖታን፣ እንደገና ኦፕሬሽን አኖታን እነ በአማርኛ ለዋልከ ኦፕሬሽን አኖታን በሆስፒታል ውስጥ ይረሻን ደባ ሆስፒታላሚ ለዝጎትን መጋዘን ሊያኑ ሊያጠፉን ስልማ ጠፍቷል። በምስክር በእንትን ነው እንግዲህ በመረጃ ነው። መረጃ ይኸው መረጃ ለሚጠይቀኝ እኔ ያለ መረጃ አላወራም። አባቴ እኔ ምን ክፍት ነኝ እንዴ? ክፍት ነኝ ወይራ ፉርፉሮ ድጆ ፈሳሽ ጎርፍ ነኝ። መረጃ ነው የማቀርበው። ስልጤን ሽባ ለማድረግ አልተሰራም ካልከኝ ተሰርቷል። መረጃ ካልከኝ ሲልማን አጥፍተውታል። እሺ ሁለተኛ ደግሞ አመታዊ ባጀት በየጊዜው 40 ሚሊዮን ይዘረፋል። ትክክል ነው፣ ትክክል ነው። አይ ማንነቱ አልተነጠቀም እንዳትለኝ 23 መጋቢት 23 እንዳትከበር ተደርጓል። ማንነቱ ላይ ምስክር በቃ ቃል እያንዳንዷ መረጃ ነው ማመጣው። ወደ ሌላ እንትን ልግባ እና ይሄንን ለማለት ነው የፈለኩት እና ዛሬ በአማርኛ ነው ያደረኩትና ሳምቡሳ ላሳዩን ክትፎ አሳይተናል። ክትፎ ካሳዩን ሌላ እናሳያለን። ሌላውን አላህ ነው የሚያውቀው። ወራቤዎች አሉ። ያው ወረዳዎች ሳንኩራ፣ ጌራቴ፣ ቄበት፣ አልቾ ይሰራሉ። እነሱም ያው ይሰራሉ። እንደ ወራቤ ግን ትልቅ ስራ ተሰርቷል። ውጭ ሀገር አረብ ሀገር ቁጭ ብላችሁ፣ አረብ ሀገር ቁጭ ብላችሁ ብር እየላካችሁ ሀገር ባዳ ትሊኮ እነት ባፍነ አልጌታው ባዳ ትሊኮ ኢሞ ኪፋቺ፣ ኢሞ ኪፋቺ ክፍት ዋትሳፕ ኪፋቺ፣ አዎ ሱስ የሱሰን ሳዚ ዩቱብም አውርጂ ቲክቶክም ኪፋቺ ትሎ የወጨ በረ ታሰፉያ። አዎ ታሰፉያ ትሄደውም ግን ባልቻ ባልቻ ቃበቶ የለውም ለኖሮ። እንግዲህ የኖሮ ውድነት እንግዲህ ማዳበሪያ 5000 ብር ገብቷል። የቲክታክ ተጠቃሚ በገጠር እየተፈጠረ ነው። ሺሻ በገጠር እያጨሱ ነው። ሶመነ የንዜኒ ጫተ ነው ክቤን ጫተ ሺሻ በገጠር በዘገር ዘገር ቲያጨስ ያንጂው በገጠር እያንዳንዱ ሰው comment ተከታታይ ነው። 1 ብር አያገኝም፣ 20 ብር ያወጣል ለካርድ፣ 25 ብር። ይሄንን አንተ ነው የምትሰራው እዚህ ቁጭ ብለህ። ላኪዎች የሆነ ጊዜ ሀገር ስትገቡ ያ መላክ ብሩ ይቀራል። አንተም ሄደህ በሰው ላይ ዕዳ ትሆናለህ። የዛኔ አፈርህን ስትበላ እኔን ታስታውሳለህ ማለት ነው። የዛን ቀን የዛን ሰው ይበለን ለማለት ነው። እና በመቀጠል ያው በሳውዲ ላይ ሪያድ፣ በተለይ ሪያድ፣ ጅዳ፣ ጣይፍ፣ መካ አካባቢ በጣም አፈሳውን ተከትሎ አፈሳ በጣም ለበዘኤት በኮሮና ወቅት የኛ ወጭ የኛ ሹፌርቻ በኮሮና ወቅት 500 ብር ይትቀበሉ ይናር በሸቃ ላይ በቢልኬት። ልብ በሉ፣ በኮሮና ወቅት በ600 ብር መሻወር ከሽፋ ሪያድ እዚህ መለማም ከሽፋ ነሲም መንፉዋ ያመጡናር የኛ ሹፌርቻ። በመካ ሻረ ቁሬሽ የሚባል ቦታ ከተለያየ አካባቢ ጅዳ አካባቢ ታመጡ ነበር በ300 በ200 ብር በኮሮናው ጊዜ። አሁን ደግሞ ተፍቲሽ ሲበዛ ለሴቶች ሀፋዛ በ20 ብር ገዝተው በ50 ብር ያደርሱላቸዋል። ሰፈር ለሰፈር፣ ሰፈር ለሰፈር፣ ወላሂ በሰፈር ውስጥ ሹፍ። ምናልባት ምስኪን እህቶቻችን ወንድሞቻችን በኢቃማ ምክንያት፣ በኢቃማ ችግር ምክንያት ኢቃማ ከአንተንም ነቀዝ ይበላታል። አንድ ቀን የውመል አያም ሩሱም መክፈል አትችልም ወይ ከፊልህ ይቆጣል ወይ የሆነ ነገር ይመጣል። ኢቃማን መጀደድ አትችልም። የዛኔ ዋጋን ታገኛለህ። በታባህ ወቅት አቅሮ ተለቢያ ባኩ ሰዓት በሳውዲ ውስጥ የተለያየ ፍተሻ ላለኤት ፍተሻ በጋር ሊወጡ ተፍቲሽ ይንበታ ኃይለኛ ተፍቲሽ አለ። ሹፌርቸ ሰዋቅቸ ዘባዲ በአስፋልት ሄዶ ሊያመጡ 50 ብር ትቀበሉ ያን ቢንዳጂ ወይ 50 ብር አስፋልትንስ ሀደ ኪሎ ለሜደስ ሊያመጡኝ 50 ብር ሂሰብ መቼ ያከፍልላል? ወላሁ አለም። አላህ ትችላል፣ አላህ ትችላል። ኖክታ በኮሮና ወቅት 600 ብር ለመሻወር አቡ 30 ጃሂዘ ከፈትኩና ጃሂዝ የሚባል የተረገመ ነገር አለ ማለት ነው። ጃሂዝ ሌንግዝ ዋ እንትን ምንድን ነው ስሙ? ጃሂዝና ሃንገር 14 ብር ሲጠራ ራሱ የሆነ የሚያንገበግብ ነገር አለ። እንደዚህ ትይዘዋለህ፣ ጃሂዙን እንዲህ ትይዘዋለህ። ሲጠራ ይነዝርሃል። ሲጀመር ይነዝርሃል። ጧ ስታደርገው አዚዝያ ይልሃል። ከነሲም አዚዝያ በ14 ብር አዚዝያ ከነሲም የምትሄዱ አላችሁ አይደል? እኔ ስልሽ ነገር ዘ ኢትዮጵያ መክተብ ቢሮ ቁጭ ብዬ የምሰራ አይደለሁም። ትልቅም ነው በስተጃ አይደለሁም። ከኔ ጋር ማንቺ እንዳይሰራ ሰራችሁ አላችሁ፣ መድረሳ የሰራችሁ አላችሁ። አሁንም ያንን ብሰራው ግን ጃሂዝ እንደናንተ ብዬ ከፍቼ ዝዝ አለ። ይሄ ጃሂዙ ጠራ። ሲጠራ የሆነ ነገር ይነዝራል ሰውነትህን። ጧረኩት አዚዝ እያለ 17 ብር ከኡመለማ ሄጄ መሊክ ፋል ላይ ሲገባ ዛህማ እና ሊላሂ ወኢና ኢለይሂ ራጂዑን፣ እግሬ ተቃጠለ። ለ17 ብር ከኡመለማም አዚዝያ ሄድኩኝ ማለት ነው በጃይዝ። ታዲያ እንዴት ነው ከነሲም እዛው ነሲም ለነሲም እዛው በዛው 50 ብር ዘባዴና ሀፋዛ ኢቃማ ለሌላቸው ልጆች፣ ኢቃማ ለሌላቸው እንግዲህ አስቡት እስቲ፣ ኢቃማ እኮ ነው። ኢቃማ ስለሌላቸው ባሉካ ቤት ቁጭ ብሎ ምስት ሰርታ 2000 ብር እያመጣች ነው። ባሏ ወጥቶ ሱቅ እንዳይገዛ ሹርጣ የሚባል ነገር አለ፣ ይያዛል። ስለዚህ ይደውልና ሀፋዛ ታመጣልኛለህ ሲለው 50 ሪያል ይለዋል። 50 ብር እዛው በዛው አቅሮ ቢሉ ለባይትን አቅሮ ቢሉ ሐዲስ እኮ ነው ይሄ። አቅሮ ቢሉ በኮሮና ወቅት ላጤ አካባቢ የሚገርማችሁ ይሄ እንትንም ላይ አለ፣ መካ ላይ ጅዳም ላይ አለ አሉ። ምን እያላችሁ ነው comment ላይ?
እያለን እንግዲህ ምናልባት ሰዋቅ ቻሊኖ ዙ ታቀለው ምናልባት ሱማም ታይጠሪ ሀደድ ይንዳች ባህሪ አለሙ ያደዎች ጓደኛኔ ይንኩም አባሻ የኛ ዌጅ የቅናት የሆነ በቃ መቅናት አይነት ነገር ካላችሁ ጥሩ አይደለም። እኔ የማወራው ስለ 100 ሚሊዮን ህዝብ ለሆነው ለተውጣጣው ለሁሉም ነው። ለሁሉም ሰዋቅ ነው። አፋር ነው፣ አማራ ነው፣ ኦሮሞ ነው አላልኩም። ለሁሉም ነው። ግን እንደ ግል ወስደኸው ለእኛን እንዲህ አልከን ለምትሉ ሰዎች አሁንም ቢሆን ይሄ ጥሩ አይደለም። ስም አልጠራሁም። ስም ብጠራው እንኳን ለምሳሌ ከድር ሄራቶ ከይረዲን ብል ከይረዲን አንተ ስም አይደለም፣ መስልጤ መላ ሙስሊሙ ነው፣ አያገባም ለዛ ስም። ፎቶህን ይዤ ይሄ ሰውዬ እስካልኩ ድረስ ነው እኔን መጠየቅ የምችለው። ፎቶህን ይዤ ይሄ ሰውዬ ኤኬሌ ብዬ ከጠራው ከተናገርኩ ሊጠይቀኝ ይችላል። ከዛ ውጭ ምንም በየትኛው በህግም ሆነ በሽምግልና በየትኛውም ቦታ እንደ ግለሰብ ሊጠይቁኝ አትችሉም። ይሄ አግባብ አይደለም ለማለት ነው። አግባብ አይደለም። ጃሂዝ አይተነዋል። በተለይ በባስ የሚሰሩ ጃሂዝ የሚሰሩ ወንድሞቼ ወይኔ አላህ ይሁናችሁ። እኔ እግሬን ተቃጠልኩ ለማለት ነው። በመቀጠል አንድ ሀድ ግጸለት እስቲ አንዱ ልጅ የሲዲ አፓው ታጋይ ለብዙሃኑ ማስተማሪያ ነው። አብሽር የገባህ ሰው ነህ አባቴ፣ ትክክል ነህ። ወልዩ ያለ አግባብ መቀበል ነውር ነው። ወልዩ አዎ፣ ትክክል፣ አዎ ትክክል። በመቀጠል ዌጃሙ ልክ አቸፖሮ ይለዋል በስልጥኛ። አዎ በስጅ አቄጣው ቂጥ ይለዋል። እንግዲህ ቂጥ ትል አይ ዋው ዋው አይ እንዴት እንደዚህ ትላለህ ምናምን የበሉን ከይትባ በስልጥኛን ባው እንዲህ አያስፈልግም። ወልደ መሰለ ግዝ በቂጥ ሞድ አሰቡ አውጄ ተሀውጀ ገበያ ዳወያድዋ አውጀ ኩተረ ተጀሽ እንዶ ማዞረ ዓለም ገበያ ተጀሽ እንዶ ቅባተ ሸለዋሾ ጎፍላለ ከተማ ተጀሽ ነይ ቂጠ ታመጭኛሽ ወይም ነይ እስቲ አሰቡ አምጪኝ ጋዝ አምጪኝ ይሌነ እኮ ወልደ አቸፕሬነ ኤት ወላሂ በጣም ከባድ ነው። ይሄ ትልትሳፈር አንጀው ወልደ ያኑ ያነኮ ያኑ ያነኮ ለዘንቢልም እንኳን አሰቦሚ ኢሴቼሚ ድባለቃም ቢሌነ ዘንቢል በስነ ስርዓት ያወርደን ወልደ ያኑ ያነክ ወላሂ በተለይ ለልጅ ወልድ ወልዳም ለልጅ ወልድ ወልዳም ታቸፕሮም ሰብቻ ወላሂ አስቦት ቀለጊዝ። ሁለተኛ ደግሞ ቤተሰብ ለለሆነ ሰብ ለግለሰብ ትሊኮም ሰብ ጫለም ለግል ብሔር ለግል ሃይማኖት ተከታይ ለግለሰብ ለችሏም ሰብ በወልድ ሽሽት ይዘሽው ግቢ እናቴ። ወይኔ በጣም ነው የሚያሳዝነው። እኔ ሄጄ አይቼዋለሁ፣ ወላሂ አይቼዋለሁ። በጣም ነው የሚቸገሩት ልጆች ሀገር ሄደው የሚቸገሩትን እንዳለው ነው። በእነሱ አቅም የ2 ዓመት ልጅ የ2 ዓመት የ3 ዓመት ልጅ የሚሸከመው ችግር አይደለም የሚገጥመው በኢትዮጵያ ውስጥ። ወይኔ በኢትዮጵያ እኛ ሽማግሌዎቹ እኛ በኢትዮጵያ ሄደን ኑሮውን መቋቋም መኖር አልቻልንም። በ5 ዓመት በ6 ዓመት ኢትዮጵያ ሄዶ በዛ ችግር የሚቋቋምበት አቅም የለውም። በጣም ችግር ነው። እዛ እስከሚደርስም ድረስ እዚህ ለማታውቁት ሰው 2000 ብር ከፍላችሁ አቸፖሮ የምትልኩ ሰዎች ወላሂ ልጆቻችሁ በጣም ችግር ላይ ነው የሚሆነው። በጣም ቦሌ ላይ እንዴት እንደሚያደርጓቸው እንዴት እንደሚያሰቃዩቸው። አኩማ ደድ ሰብ እንደውም በሳምንት ሸሽተኝ ተሳፈሮ ጀመራን ባል ወይጀ የን ዘይዳን ባል ደርዘና ሀራት ሸሽት ሩብ ደርዘን ስድስተ ከየን ዘይዳን ኢትዮጵያ ተሳውዲ ኢትዮጵያ ስድስተ አምስተ የን ዘያን ሀደኛ ባድ ዘንቢል አገባያኒ። እንግዲህ ባድ ዘንቢል ኢሴቸም አሰቦም ቃዋም በደበሉ ይጭማለቃን ቲሌን ፍራቻ በስነ ስርዓት ቀሳና አውርዳን ወይጀ ለምን የሰብ ወልድ ኤት ይሎበና አኩ ለምሳሌ የሰብ ወልድ መጣን ዋቲ በች በጣም ይትብሳጭናን በውስጢና በጣም ያናዳን ማለት በጣም የወዷን ቤተሰብ የወዷን እንትን አልሆነ ድንበረጃ ሐቅ ከሎና አልኬነ እንትን ትላ የገገና ወልደት ይሆን ውስጣናች ያን ኡኡተ የወልድ ቢቸክ ደስልሃን ወላሂ ቢቸክ አይችል ያን ሰብ አለገ ሰብ የሩቅ ሰብ ግል ብሔር ግል እንትን ወልድ ቲበች ያበሳጭያን ቲበች ይሄ ገለተማይ ጩላ ላይ እንደውም ቪዲዮ ገብሪያ በታብቻ በቻን ይበቻነ እንደት ከለላየተይኔት ይበቻነ አይችላን ሰብ ለሆነኔት ይበቻነ ጩሎይ እንደት ከአቦት ከለቀተክ ሌሌት ይበቻን ሂንክቲ ለትመ እንጀው ሆሽ ተሺብር ተቀበለ ባይቲን አቾፖሮ ወልዳ ታሺኖት ምናልባት ያው አታ አትጋቡ ባረባት መጣሞ ቢቃብ ኤለሙ ቢል ኤለሙ ችግርን ይህን ገጠር ምናምን አሸም ቀጥ ብሎ ዘንጦ ኒከ ኢትዮጵያ ሂዶ በኢትዮጵያ አግቦ ጪኑ ምናምን ስልሽ ነገ ኢትዮጵያ ከ10 ዓመት በላይ ብልብል አምቤሙ አይ ስልልሽ አተለጋጋ አገባሃ ባሙ ይቅናታሙ ሊቲ በሳንቸ ሁሉ ባሙ እሺ ባው ጅግ ባሊ አገባሙ ባገቢ ዞፍ ኢትዮጵያ ሄደ ቢያገቢ ፈያና ያለ ሁኔታ ደግሞ ጠነከሬን እንደምንም ባል አቴላፌን ባድ ክፍል እንትና ባል ተቻቻልን የበሬታል ማለሽ አራት ክፍል ለብቻ የንዘን ኢቃመታይ ነብር ነበሪ ሂንኩም ገጣኔን ሚሺ በወቅታዊ ምክንያት በሀገሪቷ ባለው የፖለቲካ ወይም ይንዞቲ ብዛት ይበዛ እንግዲህ ጩሎ ኢትዮጵያ በላሸን ቢለ ለዋኝ ቢሌነ ጩሎ ሸሽ ተሺሪያላ ካፍለ ያቸፕሬን አቸፑራት ባይትን አይታይ ወልድ በጣም በችግር እንጂ የጃን ኢትዮጵያ በጣም በችግር ሲልልሽ ነገስተ ዘኢትዮጵያ ፕሬዝዳንቱ አይተዋል በአይናቸው። ያየነውን መናገር ሁሉ ላይ ስላለ ነው። ሁሉ ላይ ስላለ ነው። በጣም ነው የሚያሳዝነው። ወላሂ ቀሰመን ቢላ አስቡት፣ የምትወዱትን ልጅ አስቡት፣ ሲያለቅስ የሚፈነዳ የሚመስልሽ እናት አስቢው። በጣም ልጅ እኮ የራሴ ልጅ እኮ ለቅሶ ዜማ ነው፣ ደስ ይልሃል። እኔ ልጄ ሲያለቅስ ወላሂ ደስ ይለኛል። በቃ ሲመታኝ ደስ ይለኛል። በቃ እንትን ሲተፋብህ ምናምን ደስ ይልሃል። ያን ያክል እንትን የምትለውን ልጅ አስበው። ኢትዮጵያ ያለው ነገር ያው ከዚህ በላይ ማውራት ጥሩ አይደለም ለማለት ነው። እና በመቀጠል ጊዜ የሰጠው ድንጋይ ይፈልጣል። ጊዜ ሰይፍ ነው። ካወክበት ትቆርጥበታለህ፣ ካላወክበት ይቆርጥሃል ነው። ጊዜ ቆራጭ ነው፣ ሰይፍ ነው። ካወክበት ግምድ ታደርግበታለህ። ትልቅ ረጅም ጽሁፍ ጽፈሃል። ማነው ወለብገራት ኢትዮጵያ ውስጥ ሁሉ ነገር ክህነት በነገውና ሚዲያ ባገነነው ነው የሚሆነው። ቡታጀራ ለወልቂጤ አብዛኛው የጉራጌ ዞን የመላው በስልጤዎች ብር በ77 ድርቅ በተከሰተ ጊዜ አብዛኛው የጉራጌ ሕዝብ ወደ ስልጤ ዞን በመምጣት የሚታረስ ቦታ ኮንትራት የወሰደ እያረሰ ያረሰበትን ብር ሳይሆን ይዞ ሚሄድ የነበረ ቆጮ ነበር ይዞ የሚሄደው። የስልጤ ሕዝብ ለዘመናት ሲያለማ የነበረው የጉራጌን ዞንን እንጂ ለስልጤ ሕዝብ አልነበረም። ይሄ የስልጤ ሕዝብ ምን ያህል የስራ ሰው እንደሆነ ነው የሚያሳየው። ገራሚ comment አንተ አንበሳ ጀግና፣ የአመቱ ጀግና comment ጻፊ ወለብገራት፣ ወለብገራት ጀግና ሰው ነው አባቴ። እኔ አንድ ሰዓት ቁጭ ብዬ የማውራውን በ10 ገጽ ላይ ጻፍከው አስቀመጥከው ያለውን ነገር ክበርልኝ። ወለብገራት የሚለውን comment አንብቡ። ይሄ እንዴት ነው ለምን ትስቃለህ፣ እንዴት ትላለህ፣ እንዲህ ሆንክ ምናምን የምትሉ ፊደል ብቻ ስላወቅ የምትጽፉላ ይህንን አዎ ጭንቅላቱን ተጠቅሞ ጨምቆ ማለት ነው ጨምቆ ያስቀመጠውን comment አንብብልኝ። የስልጤ ማህበረሰብ ከድሮ ጀምሮ በጉራጌ ማህበረሰብ ከጉራጌ ህዝብ ጋር አብሮ የኖረ ህዝብ ነው። ሲኖር በዛን ጊዜ ስልጤ በጣም ሲሰራ በጣም ኃይለኛ ስራ ሲሰሩ የዛኔ አማ አንድ ላይ ስልጤን ጨምቆ ይዞ ነው ጉራጌ የስራ ሰው ነው የተባለው። ስልጤ ወጣ። ከወጣ በኋላ እንግዲህ መስቃንና ማረቆ መጨፋጨፍ ነው እንጂ ስራ ላይ አይደሉም። አሁን እንዲህ ያለውን ነገር ነው የምነግርህ። ስልጤ ከወጣ በኋላ ወራቤ የምትባል ግዙፍ ከተማ መሰረተ። የስራ ህዝብ ነው የሚለውን ነው። እሺ ተባለ። ድሮ ስልጤና ጉራጌ አብረው በነበሩ ጊዜ ክትፎ የጉራጌ ነው ተባለ። ትላንትና በወራቤ ከተማ ላይ ቦሮቦር ይደፋል እንጂ ክትፎ ይደፋል እንዴ ጎበዝ?
ክትፎ ደፉበት በአስፋልቱ ከዱና እስከ ላይ ከተማ። ክትፎ ደግሞ ንጣቱ እንዴት እንደሚያምር አየን። ክትፎ ስልጤ ነው ተባለ። ክትፎ ስልጤ ነው፣ ስራ ስልጤ ነው። ላኪን አመራሩ የጉራጌ ተላላኪ ነው። ስልማን አጥፋ ሲባል ስልማን አጠፋ። ስልጤ የጥቅም ካፖርት ለባሽ ስልጤ መሳይ የስልጤ ቅበቱ ማን ነው? ይሄ ስሙ መስቃኑ ልጅ ማን ነው? አስተዳደሩ ስሙን ጻፉልኝ እዚህ ጋር። ለስልማ ብለን ያስፈረምነውን ፊርማ ቀደደብን፣ ቀደደብን። ያ ሰው ትላንትና በፍጡር ሰዓት የመስቃን ህዝብ ጀግና ምርጥ ወላሂ ህዝብ ነው። ተጋብተናል፣ ተዋልደናል። በተለይ ከስልጤ ቅበት እስከ ታች ወርሻላ ዋሾ ጎፍለላ እስከ ሁሉም ቦታ ላይ ተዋልደናል። በጣም የምንከባበር የምንዋደድ፣ ለዛው ሙስሊም የሚበዛበት ማህበረሰብ ነው። ውዶቻችን ናችሁ፣ እኛም ነን። ላኪን እዛ ውስጥ ቁጭ ብሎ ስልጤ ቅበት አስተዳደር የሚባል ነገር ስልማን ለማጥፋት ተባባሪ ሆኖብናል ነው እንግዲህ ሆኗል። በምስክር ነው ማሳየ። የስልጤ ቅበቱ አስተዳደር ስልማን ተዘርፈናል ብለን እኮ ከትላልቅ ባለስልጣናት እየተካሰስን ነው። ባለ 1500 ብር ደሞዝተኛ ስልልሽ ነገሥት ዘኢትዮጵያ እየተካሰስን ነው። የስልጤ ኡመት በዚህ አጋጣሚ ተባበሩን፣ ጥሪያችን ተቀበሉ፣ ተባበሩን። ባለሀብቶቻችን፣ ምሁራን ሀሳብ አቀብሉን፣ ባለሀብቶች በብር ደግፉን። እኛ እየተካሰስን ያለነው ከነ ለልአሞ፣ ከነ ገበሬው፣ ከነ ሸቀጥ ቸርቻሪው፣ ከነ ጀብሎ አዛውሬው አይደለም። ቤተ መንግስት አማካሪ ከሆኑ ባለስልጣናት፣ ጉምሩክ ላይ ከተቀመጡ ትልልቅ ባለስልጣናት፣ ጦር ኃይሎች አዛዥ ከሆኑ ባለስልጣናት፣ ምስራቅ አፍሪካ አዛዥ ከሆኑ ባለስልጣናት፣ የሀገር መሪ ተብሎ ከተቀመጡ ትላልቅ ባለስልጣኖች፣ ከባለ ሀብቶች፣ ሚሊዮነሮች፣ ቢሊዮነሮች ከሚባሉ የስልጤ ባለ ሀብቶች የስልማ እጅ አለባቸው አሉ ብዙዎቹ። ስልልሽ ነገሥት ዘኢትዮጵያ ባለ 1700 ብር ያህል ደሞዝተኛ እየተካሰሰ ነው ከነዚህ ጋር። ጨርሻል። የስልጤ ቅበቱ አስተዳደር ለዚህ ነው ተባባሪ የሆነብን። የዛኔ ነው ትናንትና አፍጥር ና አልኩት፣ ና አፍጥር አፍጥር አልኩት ማለት ነው። አዎ፣ የስልጤ ህዝብ ያወጣውን መብላት ነው፣ ማብላት አያውቅም። ይህንን ለማለት ነው የፈለኩ። ወደ ቲክታክ አካባቢ ስለሚሄድ ፌስቡኮች 50 ሰው፣ 60 ሰው። ወለብ ገራድ በጣም ገራሚ የሆነ comment ነው የጻፍከው። ክበርልኝ ወንድሜ። አዎ ክበርልኝ። አዎ እንግዲህ ያው ነጭ ነጯን ማስቀመጥ ነው ስራችን። ያው እንደሚታወቀው ሰዓቱም ስለሄደ አሁን ሌላ ጊዜ ሳምንት ሌላ ቡክራ እንትን ይዤ እመጣለሁ። አዎ 36 ደቂቃ ሆኗል። Share አድርጉ። Share ሂዲ ሂዲ share አላረጋችሁም። Share አላኘሙም ቲባ ሲቃን ሻንጉሊት ምናምን አይሰራም። ሂዲ ሳንቻ የኛ ዌጅ ባይትን ችግራም ሊውደም የኛ ዌጅ በሐሳብ ሀዳ አላሜ ደስ ቲለሙም share ይታሱ ሂ ቲበውል። ሚቀኝነት አለት፣ አረሽነት አለት፣ ቲብነት አለት፣ አለት ተገጉነ ተፈጠርተው አለት። በስልጤ ዞን ውስጥ በጎ አድራጎት ኢሌን በየኤት ኪትረሻ በጎ አድራጎት ለበጎ አድራጎት የሆነ ጊዜ ስልልሽ ነገሥት ዘኢትዮጵያ ሄራታቸው በጎ አድራጎት አይደለም፣ ሰብአዊ ነው፣ ያዝናል። ምስኪኖችን አይቶ በጣም ያዝናል። ብዙ የተወሰኑ ቤቶችን ይሄ ብዬ እንትን ሳረግ like እንኳን አያረጉም፣ share አያረጉም። እነዚህ በጎ አድራጎት የሚሰሩ ልጆች አያረጉም። ለምን? እነሱ ስላልጀመሩ። ስልልሽ ጀምሮታልና ስልልሽ የተረገመ ሰው ድሮን ካሜራ ብሎ ተሸክሞ የሚዞር አንድ ጠብታ አንዲት ብር ምንም የለም። ነጯ ሳንቲም ቀዩዋ ስሙኒ የለችምና እዛ ውስጥ አንገባም የሚል ሀሳቡ ጥሩ ቢሆንም አይቀበሉም። እኔ የምሰራው ለስልጤ ትክክል ምንም እኔ ለራሴ አልሐምዱሊላህ እስካሁን ለምኜ አላውቅም። ወደፊት አላህ ነው የሚያውቀው። ወደፊት ሸምግዬ ወይም የሆነ ነገር ምናምን መቻላል መጫነቅ አልቻልኩም። መቻላል ወደፊት ለወደፊት ለገጌ አኩጃ አልሐምዱሊላህ ረብል ዓለሚን ያኛ በላ ወጨ ገባ። አህለን ወሰህለን።
ቦሀባት ገሪር አተደግና ተኮ አይ መሐመድ፣ አይ መሐመድ፣ መሐመድ ተቂበላል ያው የገገይ ቦዛ ቦዛይ ቦዚን በባሃይ ኤት በመሰላህ ኤት ቦዛይ መሰላሃነን በልዳ ለዮና ቀላ ቤዘ ጊዝ ደግሞ ቤዛን ባሃ ወላላይ ዋ ዋ ብትብል ለቅሶ ሊሆን ይችላል። በኋላ አካባቢ አንተ ጥሩ መስሎ ለአንተ ጥሩ መስሎ ስለታየ ጥሩ የሚሆን ነገር የለም። ቦዝ ጊዝ ደግሞ ቦዝን ባወዩ ለባቼ ኤት አለውን በለ ወቅተ ቦዝ ፈያ ፈየ ቦዝ የሆን ቢያን ወቅት ይመጫ በትክክል ወቅተ ድሮኗ በትክክል አገልግሎት ላይ ናት። ትክክል ነው፣ ትክክል ነው። አዎ እንግዲህ ምን ለበሎት ከሸው ትክክለኛ ሀደኛ ቲታገነም ይታገነ ቢያነ ጊዝ ሀደ ሆናም የገጋ ሀሳባ ጥቅማ ሁለ ጊዛ ትላኙም አታ ለላኘ ሄት ሼረም ላይ ከምታኝ ቲባ ሂንካል ሰብ ቲባ ላይ ቲባ በበጎ ስራ ዙሪያ በጎ አድራጎት ሰሪ ነኝ፣ በጎ አድራጎት መስራች ነኝ፣ በጎ አድራጎት እኔ ነኝ የምሰራው የሚሉ ሰዎች ለበጎ እከሌ አይን የለውምና፣ እከሌ ደግሞ መኪና ገጭቶታልና፣ እከሌ ቤት የለውምና በጣም ችግር ላይ ስለወደቀ ቤት ልስራ ብዬ ስፖስት አንድም በጎ አድራጎት የሚሰሩ ሰዎች ያንን ሰውዬ ሄደው አላዩትም። ስልሽ ነገር ዘኢትዮጵያ ደግሞ አልሐምዱሊላህ ረብል ዓለሚን ያልኩትን ከማድረግ አንድም ለምን በንጹህ ልብ ነው። ለራሴ ብዬ አላውቅም መቼም። ወይኔ ወይኔ ወይ አውጅ በአማርኛ ቆሌው ይተቼ ለወዲስ በኛታን ጠፍል ላልክ ደስ ይለኛል፣ ግን በቲክቶክ በአማርኛ ሊሆን አናንኩ በቲክታክ አማርኛ ቲኑን ደብላው እንጂ በኛተፍ በስልጥኛ ጎርቤታው ስልጤ ሆኖ ስልጥኛ ኢለዋልክ ላንሰ ቤለው ስልጤ ሆናል። አዎ አለውቺ ባስተርጋሚ ኧረ እኔ እናና የሚባል ነገር የለም። በስልጥኛ ዋልክ ችግር የለም። እሺ ጥርሳም፣ አዎ ጥርሳም። እስቲ ኮመንት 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 ኮመንት። እሺ አድ ሉክት አለተኝ። እሺ ግባ ግባ፣ ና ና ግባ፣ መሐመድ ግባ፣ ና መሐመድ ና ግባ። ቀዳዳ አፋ አምቤው አምቤው አባ ድፊ በለ አንተ ውጣ ውጣ። አምቤው ጂኒ ጃንካ በአምቤው ድሮ አምቤው ሲባል ሰምቶ አምቤው ብሎ ፔጅ ከፍቶ ፍሎ ለመሰብሰብ አንተ እከካም የራስህ እንትን የሌለ ማለት ነው። የራስህ እንትን የሌለ ሹፍ፣ በራሱ ማይተማመን ሰው በራሱ ስም መክፈት አለበት። በራሱ ስም ስልሽ ነገር ዘኢትዮጵያ ሄራታጆ ብሎ ከፍቷል። በሄራታጆ ፔጅ የሚደረገውን ነገር በሙሉ እኔ ነኝ ኃላፊው። በራሱ ስም ማይከፍት አምቤው ሀርዴ እንደዚህ ቅምጥል ብለው የከፈቱ ሰዎች አሉ። አዎ እንደዚህ እንዲህ የስልጤ እንዲህ ስልጤ የስልጤ ሪፎርም ስልጤ ጂኒ ብለው የከፈቱ ተደብቀው የሚሰሩ ማለት ነው። ይሄ እንደዚህ አይነቱን በራሱ ማይተማመን የራሱ ሀሳብ የራሱ ዓላማ የራሱ እንትን የሌለው ሰው እንትን እና ወይኔ ሰዓቱ በጣም ሄዷል። ሌላ ጊዜ በሰፊው እመጣለሁ። ቲክቶክ ላይ አሁን በጣም ብዙ ሰው እየገባ ስለሆነ ቲክቶክ ላይ ነው የሚሄደው። እችኛዋን ዩቱብ ላይ አስቀምጣታለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።